ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ነሐሴ 10 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናድርጋችሁ። በትግራይ መቀሌ ላይ አስከፊ ሕይወት እንደመረራቸው ነዋሪዎች ሲገልጹ ህወሓትም ለውጊያ መዘጋጀቱን አመላከተ። ህወሓት እጅግ ዘግናኝ የተባለ የወታደር ምልመላ ውስጥ መግባቱን ተከትሎ የትግራይ ህዝብም የመንግስት ያለ ማለት ጀምሯል ነው የተባለው። በዚያው ራያ ቆቦ ላይ ታዲያ ከባድ ነገር መፈጠሩን የተሰማው ከኤርትራ ጋር የማይቀር ውጊያ አለ የተባለበትን ጉዳይ ከአማራ ክልል ሹምሽር ጋር አያይዘን በዝርዝር ይዘነዋል፣ ትሰሙታላችሁ። ኢትዮጵያ ማንኛውንም የሳይበር ጥቃትን መከላከል የሚያስችል እውቀትና የዘመናዊ ቴክኖሎጂ ባለቤት ሆናለች ተባለ። ቻይና ከጀርባ አለችበት እየተባለ ነው። ቻይና ከጀርባ ሆና የሳይበር ጥቃቱን ደህና አድርጋ እያኮላሸችን የሚሉም አልጠፉም። ቻይና የኢትዮጵያን ግዙፍ ፕሮጀክቶችና ተቋማትን ከሀያላኑ የሳይበር ጥቃት እየመከተች ነው በሚል ስሟ የሚነሳበትን የዕለቱን አስደሳች ዜና በዝርዝር ያካተትነው ጉዳይ ነው። እርሱንም ትሰሙታላችሁ። ዛሬ በአዲስ አበባ አንድ ነገር ተከስቷል። አነጋጋሪው የአዲስ አበባ ወደ ኦሮሚያ ማካለል ላይ የመጨረሻው ውሳኔ መሰጠቱን ነው ከንቲባ አዳነች አቤቤ አመሰግናለሁ ሲሉ ያሳወቁትም። በኦሮሚያ በሚካለሉ አካባቢዎች ላይ ትምህርት ቤቶች የሚያስተምሩበት ቋንቋን ጨምሮ የመንግስት ተቋማት የሚጠብቃቸው ዕጣ ፈንታ ምን ይሆናል በሚል ሲያስጨንቅ የነበረው ጉዳይ ዛሬ እልባት ተሰጥቶታል ሲሉ ከንቲባ አዳነች አቤቤ አሳውቀዋል። ከንቲባ አዳነች ደስ ብሎኛል ሲሉ ያሰሙትን አነጋጋሪ ጉዳይ ይዘነዋል፣ ትሰሙታላችሁ። አፍቃሪ ህወሓት የምትባለው ሰማንታ ፓወር የምትመራው ዩኤስኤድ ለአማራ ክልል አለሁልህ ሲል ወደ ባህር ዳር አቅንቷል። ምን ይዘው አማራ ክልል ገቡ የሚለውን ምላሹን ዜናችን ይዞታል። በውጭ ዜናችን ምርጫና እሳት የማይነጣጠሉባት አፍሪቃ ኬንያን እየናጣት ነው። ራይላ ኦዲንጋ የምርጫውን ውጤት አልቀበልም ብለዋል። ኬንያ በእሳት የተጠመቀችበትን አነጋጋሪውን የምርጫ ጉዳይ ዜናችን አካቶታል። ሩሲያ አንድ አስደንጋጭ ነገር አሰምታለች። ሩሲያ በቀጥታ ከአሜሪካ ጋር ጦርነት ልትገጥም እንደምትችል ዛሬ ሁሉም ይወቅልኝ ስትል ቁጣዋን አፈንድተዋለች። ሞስኮ መላው ዓለምን ያስጨነቀውን የሩሲያ ቁጣ ጨምረን ከሀገር ቤት ከተሰሙት የተመረጡትን በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። በትግራይ መቀሌ ላይ አስከፊው ሕይወት እንደመረራቸው ነዋሪዎች ሲገልጹ ህወሓትም ለውጊያ መዘጋጀቱን አመላከተ። 2 ዓመት ሊሞላው ጥቂት ወራት የቀረው ጦርነት በተቀሰቀሰበትና መሰረተ ልማቶች በተቋረጡበት ትግራይ ውስጥም አንድ ኩንታል ጤፍ እስከ 17 ሺህ ብር እየተሸጠ እንደሚገኝ ነዋሪዎች ለቢቢሲ እየተናገሩ ነው። በክልል ውስጥ በእርዳታ አቅርቦት ስራ ላይ ተሰማርተው የሚገኙ ግለሰቦችም አንድ ኩንታል ጤፍ ከ15 ሺህ እስከ 17 ሺህ ብር እየተሸጠ እንደሆነ ለቢቢሲ አረጋግጠዋል። በመቀሌ የጤፍ ዋጋ ከህብረተሰቡ አቅም በላይ መሆኑ ሲነገር የመቀሌ ነዋሪዎችም ከትግራይ ውጪ ከሚገኙ ቤተሰቦቻቸው በሚደርሳቸው ገንዘብ እንኳን ምንም ነገር ሊገዙበት አልቻሉም ነው የተባለው። ይህ ሲቃ የሚሰማበት ክልልን የሚመራው ህወሓት ግን ህዝቡን ለቀጣዩ ውጊያ ባልተለመደ ሁኔታ ጭካኔ በተመላበት ሁኔታ ለውትድርና እየመለመለ መሆኑን የተሰማው። ህወሓት በተለይ ከኤርትራ ጋር የማይቀር ውጊያ አለ ሲል በታጣቂው አዛዥ ጀኔራል ታደሰ ወረደ በኩል ማሳወቁን ተከትሎ መሪው ዶክተር ደብረጽዮን ገብረ ሚካኤልም በትግራይ ያለ እያንዳንዱ ትግራዋይ በዚህ ትግል ላይ ካልተሳተፈ መብት ብሎ ነገር የለውም ሲሉ በህዝባዊ ስብሰባ ላይ መናገራቸው ይታወሳል። በዚያው ቀጠና ላይ በህወሓት ክፉኛ እየተሰቃየ መሆኑ የሚነገርለት በራያ ቆቦና ጉፍላፍቶ ወረዳ ወሰን ላይ የሚገኘው የአላ ውሃ ድልድይ በክረምቱ ዝናብና ጎርፍ ምክንያት የመፍረስ አደጋ እንዳጋጠመው ፖሊስ አሳውቋል። ከዚሁ የሰሜኑ ክልል መረጃችን ሳንወጣ የአማራ ክልልም ከፍተኛ ሹምሽሮችን ማድረጉን አሳውቋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ለአማራ ክልል ፖሊስ ኮሚሽን አዲስ የስራ ኃላፊዎችን ሹመዋል። በዚህ መሰረትም አንደኛ ደጀኔ ልመንህ በዛብህ የአማራ ክልል ፖሊስ ኮሚሽን ኮሚሽነር ሲሆኑ፣ ሁለተኛው ሹም ደግሞ ረዳት ኮሚሽነር ታደሰ አያሌው ተሰማ ሆነዋል። ምክትል ኮሚሽነር እና የወንጀል ምርመራ ዘርፍ ኃላፊ ሆነው ነው የተሾሙትም። ሶስተኛው ረዳት ኮሚሽነር ሰይድ አህመድ ሐምዛ ምክትል ኮሚሽነር እና የአስተዳደር ልማት ድጋፍ ዘርፍ ኃላፊ ሲሆኑ፣ አራተኛው ረዳት ኮሚሽነር እንዳየው ዘውዴ ከበደ ምክትል ኮሚሽነር እና የወንጀል መከላከል ዘርፍ ኃላፊ ሆነው እንዲሰሩ በርዕሰ መስተዳደሩ መሾማቸውን ከክልሉ ፖሊስ ኮሚሽን የተገኘው መረጃ ያመላክታል። አሁን ላይ ባለው ሁኔታ በኤርትራ ጦር በኩልም ሆነ በኢትዮጵያ መከላከያ ሰራዊት እንዲሁም በህወሓት በኩል አንድ ጦርነት እንዳለ የሚያመላክቱ እንቅስቃሴዎች እንዳሉ መረጃዎች እየጠቆሙ ነው።
አነጋጋሪው የአዲስ አበባ ወደ ኦሮሚያ ማካለል ላይ የመጨረሻው ውሳኔ መሰጠቱን ከንቲባ ወይዘሮ አዳነች አቤቤ አመሰግናለሁ ሲሉ አሳወቁ። ከንቲባ በዛሬው ዕለት በአዲስ አበባና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል ያለውን የአስተዳደር ወሰን ጉዳይ ስምምነት ላይ መደረሱን አስመልክተው በማህበራዊ ትስስር ገጻቸው ባስተላለፉት መልእክትም እነሆ ለዘመናት ምላሽ ሳይሰጠው ሲንከባለል የነበረውና የሕዝብ ጥያቄ ሆኖ ብዙዎችን ዋጋ የከፈሉበትን በአዲስ አበባና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል ያለውን የአስተዳደር ወሰን ጉዳይ በከፍተኛ ኃላፊነት ስሜት በትጋትና በቁርጠኝነት ከህዝባችን ጋር ስንሰራበትና ስንመክርበት ቆይተን ዛሬ በጋራ መድረካችን በስኬት ማጠናቀቅ በመቻላችን ደስታችን ወደር የለውም ብለዋል ከንቲባዋ። ከ7 ላለፉት ዓመታት በጋራ የቴክኒክ ኮሚቴ ተዋቅሮ ሲሰራበት የቆየውና ከባለፈው ዓመት ጀምሮ በአመራር ስንመክርበት የቆየነው የአስተዳደራዊ ወሰን ጉዳይ ነው ያሉት ከንቲባዋ በህገ መንግስትና በአዲስ አበባ ከተማ ቻርተር መሰረትም የወሰን ጉዳይ በሁለቱ አስተዳደር አካላት ይፈታል ብሎ በሚያስቀምጠው መሰረትም ዛሬ ላይ ስምምነት ላይ መድረስ መቻላችን በእርግጥም ታሪካዊ ያደርገዋል ያሉት ከንቲባዋ በዚህ የአስተዳደር ወሰን የሰራነው አጥር አይደለም ያሉት ከንቲባ አዳነች አቤቤ በህዝቦች መካከል አጥር ልናበጅ አንችልም፣ ይልቁንም በጠንካራ መሰረት ላይ የተገነባውን የህዝባችንን አንድነትና አብሮነት አጽንቷል ሲሉ ነው ያሰፈሩትም። ጥንትም በፍቅር የተገመደ በአብሮነትና መተሳሰብ የተሰናሰለ ህዝብ በመሆኑ የተቀበረለትን የግጭት ፈንጂ ትውልድ ተሻጋሪ በሆነ በሳል አስተሳሰብ አምክኖ ወደ ብልጽግና የሚያደርገውን ጉዞ አጠናክሮ መቀጠል እንደሚፈልግም በጉልህ ማረጋገጡን ከንቲባዋ ገልጸዋል። በዚህ ታሪካዊ ውሳኔም ኦሮሚያን በሚያስተዳድርበት አዲስ አበባም ስታስተዳድርበት በነበረው ቦታ እንድትቀጥል ሆኖ ሳለ በኦሮሚያ ውስጥ በመግባት በርቀት በአዲስ አበባ የተገነቡ ኮንዶሚኒየሞች ለአብነትም ኮዬ ፈጬ፣ ቱሉ ድምቱ፣ በከፊል ጀሞ ቁጥር 2 የሚገኙትን ወደ ኦሮሚያ መካለላቸውን ከንቲባዋ ገልጸዋል። በኦሮሚያ የገነባነው የቆጣሪ ኮንዶሚኒየም ወይም ደግሞ ለቡ አካባቢ ከፉሪ ሃናን የኦሮሚያ ኮንዶሚኒየሞች ጨምሮ እስከ ቀርሳ ወንዝ ያለውን ወደ አዲስ አበባ ከተማ አስተዳደር እንዲካለሉ በማድረግም ስምምነት ላይ መደረሱን የጠቆሙትም ከዚህ ውጪ ሁሉም ባለበት ቦታ እንዲያስተዳደር ታሪካዊ ስምምነት ላይ መድረሳችን እጅጉን አኩርቶናል ምን ያሉትም የአስተዳደር ወሰኑ አጥር አይደለም፣ በህዝቦች መካከል አጥር ልናበጅ አንችልም። ይህንን ታሪካዊ ዘመን ተሻጋሪ ውሳኔ ከግብ እንዲደርስ የሁላችንም አስተዋጽኦ ሚና በእጅጉ አስፈላጊ ነው ሲሉም ገልጸዋል። ይህ አስተዳደር ወሰን በሚነካቸው አካባቢዎችም በአካባቢዎቹ የትኛውም አይነት መንግስታዊ አገልግሎት አይቋረጥም። የአገልግሎትና የጸጥታ ስራዎች በሁሉም ወገን በጋራ በተጠናከረ ሁኔታ እንደሚሰራ፣ በግንባታ ሂደት ላይ ያሉ ፕሮጀክቶች እንደማይቆሙና ይልቁንም በፍጥነት የሚጠናቀቁበት ሁኔታ ላይ ልዩ ክትትል እንደሚደረግ ነው ያመላከቱትም። በተጨማሪም የትምህርት አሰጣጥ ሂደቱና የተማሪዎች የቋንቋ ጉዳይ በነበረበት ይቀጥላል ብለዋል። የሚሰጡ መንግስታዊ አገልግሎቶች ላይ ቋንቋ ምንም አይነት ተጽዕኖ እንዳያሳርፍ ይደረጋል ሲሉ ገልጸዋል። ለዚህ ስራ ስኬትም ረጅሙን ጎዳና ከጥንት ጀምሮ አስተዋጽኦ ላበረከቱ የፌዴራል መንግስት፣ የኦሮሚያ ክልላዊ መንግስትና የአዲስ አበባ ከተማ አስተዳደር በየደረጃው ለሚገኙ አመራሮችና ባለሙያዎችም ከንቲባዋ ከፍተኛ ምስጋና ይድረስ ሲል አቅርበዋል። ኢትዮጵያ ማንኛውም የሳይበር ጥቃትን መከላከል የሚያስችል እውቀትና የዘመናዊ ቴክኖሎጂ ባለቤት ሆናለች ተባለ። ይህንን ያለው የኢንፎርሜሽን መረብ ደህንነት አስተዳደር ሲሆን ለዚህም የቴክኖሎጂ እምርታ ብዙ ተሰርቷል ሲል ነው የገለጸው። ኢትዮጵያ የሳይበር ጥቃትን መከላከል የሚያስችል እውቀትና የዘመናዊ ቴክኖሎጂ ባለቤት መሆኗን አስተዳደሩ ገልጿል። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሰለሞን ሶካ ለኢትዮጵያ ዜና አገልግሎት እንደገለጹት ከሆነ አስተዳደሩ የኢትዮጵያን የኢንፎርሜሽንና ቴክኖሎጂ መሰረተ ልማት ከሳይበር ጥቃት በመከላከል የሀገርን ደህንነት እያስጠበቀ ያለ ተቋም ነው ብለዋል። ይኸው ተቋም በሰጡት አንድ መግለጫ ላይ 5G የተሰኘው የቻይና ቴክኖሎጂ የሳይበር ጥቃቶች በመከላከል ላይ ከፍተኛ ሚና እንደተጫወተ ነው የተገለጸው። ይህን ተከትሎም በምዕራባውያኑ በተለይ ደግሞ በግብጽ በኩል ክፉኛ ቁጣ እንዳስነሳን የተገለጸው። የሳይበር ጥቃት በዓለም አቀፍ ደረጃ እየጨመረ መምጣቱና ኢትዮጵያም በ2013 በጀት ዓመቷ 2800 የሳይበር ጥቃት እንደተሰነዘረባት አስታውሰው ዘንድሮም ከ3 እጥፍ በላይ አስተናግዳለችም ብለዋል። በዚህም የኢትዮጵያ የሳይበር ጥቃት ለመከላከል የሚያስችል ዘመኑ የደረሰበትን እውቀትና ቴክኖሎጂ በመያዝም እየሰራች ሲሆን የመከላከል አቅሟም የሚያሳየው ይህንኑ ነው ብለዋል። በ2014 ዓ.ም በጀት ዓመትም 8885 የሳይበር ጥቃት ተሞክሮባትም 97% የሚሆነውን መመከት መቻሉንም ነው የገለጹትም። እዚህ ላይ ነው የቻይናው 5G ከፍተኛ አስተዋጽኦ አድርጓልም የተባለው። ሆኖም የሳይበር ጥቃት ምህዳሩ ተገማች ባለመሆኑ በሳይበር ዓለም አስተማማኝ የሚባል የመከላከል አቅም የለም ያሉት ዋና ዳይሬክተሩ በየዓመቱ የሚጨምረውን የሳይበር ጥቃት ለመመከትም የበለጠ መዘጋጀት ግድ ይለናልም ብለዋል። ኢትዮጵያ በአሁኑ ወቅት እየደረሰባት ያለው የሳይበር ጥቃት በዓለም አቀፍ ደረጃ 68ኛ ደረጃ ላይ መገኘቷን ከዚህ በላይ መዘጋጀት እንዳለባት የሚያሳይም ነው ብለዋል። የኢትዮጵያን የዲጂታል ሉዓላዊነት ለመጠበቅ ግለሰቦች፣ ተቋማትና ቴክኖሎጂ የሚጠቀሙ አካላት በጋራ መስራትና ለመከላከል መዘጋጀትም አለባቸውም ብለዋል። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት ከ14 ዓመት በፊት የተቋቋመው የኢንፎርሜሽን መረብ ደህንነት አስተዳደር የሳይበር ጥቃትን መከላከል የሚያስችል አገራዊ አቅም ተገንብቶለታል ነው የተባለው። አፍቃሪ ህወሓት የምትባለው ሰማንታ ፓወር የምትመራው ዩኤስኤድ አማራ ክልል አለሁልህ ሲል ወደ ባህር ዳር አቀና። ዩኤስኤድ የኢትዮጵያን የስራ ኃላፊዎች በአማራ ክልል በሚገኙ የተለያዩ ተቋማት የስራ ጉብኝት አድርጓል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በሰላምና ደህንነት በከተማ አስተዳደሩ ያለው የኢኮኖሚ እንቅስቃሴ ዙሪያ ከዩኤስኤድ ኢትዮጵያ ጋር ውይይት ማድረጋቸውን የተናገሩትም ተቀዳሚ ምክትል ከንቲባው እንዳሉትም ከተማ አስተዳደሩ ከዩኤስኤድ ኢትዮጵያ ጋር በጋራ ለመስራት የሚያስችል ውይይት አድርገናል ብለዋል። ዩኤስኤድ ኢትዮጵያ በጦርነት የተጎዱ ዜጎችን በትምህርትም ሆነ በጤናው ዘርፍ ተጠቃሚ እንዲሆኑ የሚያስችል ስራ ለመስራትም አቅጃለሁ ነው ያለው። ነገር ግን አንዳንዶች እንደሚሉት ከሆነ ሰማንታ ፓወር የምትመራው የዩኤስኤድ ለህወሓት ደንበኛ መጠቀሚያ ነው በሚልም ስሙ ይጎድፋል። የአሜሪካ ተራድኦ ድርጅት ዩኤስኤድ የኢትዮጵያ ሚሽን ዳይሬክተሩ ሾን ጆንስ የአሜሪካ ህዝብና መንግስት የአማራን ህዝብ ለመደገፍ ቁርጠኛ መሆናቸውን ገልጸው ዩኤስኤድ በጦርነቱ የተጎዳውን ማህበረሰብ ለመደገፍም በትጋት እንሰራለንም ብለዋል። ዩኤስኤድ ኢትዮጵያ ከባህር ዳር ዩኒቨርሲቲ ጋር የ7.7 ሚሊዮን ዶላር ፕሮጀክትም ተፈራርሟል። የባህር ዳር ዩኒቨርሲቲ ኢንፎርሜሽን እና ስትራቴጂ ኮሚሽን ምክትል ፕሬዝደንቱ ዶክተር ዘውዶ እምሮ የባህር ዳር ዩኒቨርሲቲ 190 ከሚሆኑ ዓለም አቀፍ ድርጅቶች ጋር መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በርካታ ፕሮጀክቶችን እያከናወነ እንደሆነም ተናግረዋል። ዩኤስኤድ ኢትዮጵያ በባህር ዳር የአደጋ ስጋት መካከል የምግብ ጥናት ኢንስቲትዩት የልህቀት ማዕከል በማቋቋም በርካታ ስራዎችንም እየሰራው ነው ብሏል። የአቅም ግንባታ ስራው 7.7 ሚሊዮን የአሜሪካ ዶላር ወጪ እንደሚደረግበት ተገልጾ 5 ዓመት በሚቆየው የፕሮጀክት የአቅም ግንባታ ስልጠና ይሰጣል። ምን ያሉትም በሚሰጠው ስልጠና ባለሙያዎች ሙያዎቻቸውንና ክህሎቶቻቸውን ያዳብራሉ ነው ያሉትም። በስልጠናው 750 ባለሙያዎች እንደሚሳተፉ ምን የተጠቆመው ምንም እንኳን ዩኤስኤድ ይህን ቢናገርም ለህወሓት ስስ ልብ ያላቸው የአሜሪካ ቁልፍ ሰዎች የሚዘውሩት ተቋም እንደመሆኑ በአይነ ቁራኛ መከታተሉ አስፈላጊ መሆኑን የሚጠቁሙ አልጠፉም። በውጭ መረጃችን ከአፍሪካው ስንጀምር ራይላ ኦዲንጋ የምርጫውን ውጤት አልቀበልም ሲሉ ኬንያ በእሳት እየተናጠች መሆኑ ተሰማ። ትላንት ሰኞ የኬንያ ምርጫ ኮሚሽን የኬንያው ፕሬዝደንታዊ ምርጫ ዊሊያም ሩቶ ማሸነፋቸውን ማሳወቁ አይዘነጋም። በቦማስ በተደረገው ስነ ስርዓት ወቅትም ጭራሽ በማዕከሉ ያልተገኙ የሩቶ ተፎካካሪ ኦዲንጋ እስከ ዛሬ ከሰዓት ድረስም ስለ ምርጫው ምንም ሳይሉ ቆይተው ነበር። ራይላ ኦዲንጋ ዛሬ ከሰዓት በሰጡት መግለጫ ግን የምርጫውን ውጤት ሙሉ በሙሉ ተቀባይነት እንደሌለውና እርሳቸውም እንደማይቀበሉት ያሳወቁትም። ከዚህ በተጨማሪ ሁሉም ሰው እንዲረጋጋና ሕግ እንዲያስከብርም አሳስበዋል። የኮሚሽኑ ዋና አሳሳቢ የምርጫ ውጤቱ ይፋ ሲደረግ የሀገሪቱን ሕገ መንግስት በመተላለፍ ትልቅ የሕግ ጥሰት ፈጽመዋል ነው የሚለውትም። በኮሚሽነሮቹ መካከል ልዩነት እያለ ዋፉላ ቼቡካቲ የምርጫ ውጤቱን ይፋ ማድረጋቸው ስህተት ነው ሲሉ ገልጸዋል። በዚህ የተነሳም አሁን ላይ በኬንያ ከባድ የተቃውሞ ሰልፍና እንዲሁም ደግሞ ኃይል የተሞላበት እንቅስቃሴ መኖሩን ነው መረጃዎች እየጠቆሙ ያሉትም። ሩሲያ ከአሜሪካ ጋር ቀጥታ ጦርነት ልትጀምር እንደምትችል አስጠነቀቀች። አሜሪካና ሩሲያ የረጅም ጊዜ የባላንጣነት ታሪክ ያላቸው ሲሆን ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ቀጥታ ጦርነት መጀመሩ ደግሞ ግንኙነታቸውን በማበላሸት ላይ ይገኛል። በአሜሪካ የሩሲያ አምባሳደር ሩሲያና አሜሪካ ወደ ቀጥታ ጦርነት ሊገቡ እንደሚችሉ ነው ያስጠነቀቁትም። እንደ ሩሲያ ቱዴይ ዘገባ ከሆነ አሜሪካ ከሩሲያ ጋር ያላትን ግንኙነት የያዘችበት መንገድ ኃላፊነት የጎደለው ለጦርነት ጥቂት ነገሮች የቀሩበት ደረጃ ላይ መድረሱን አምባሳደሩ አስጠንቅቀው ተናግረዋል። አሁን ላይ የሩሲያና አሜሪካ ግንኙነት የማይገመት ደረጃ ላይ መድረሱን የሚናገሩት አምባሳደሩ የኒውክሌር ጦርነት ሊጀመር እንደሚችልም ስጋታቸውን አንስተዋል። ሩሲያና አሜሪካ ከዚህ በፊት የደረሱባቸውን ሁለት የጦር መሳሪያ ለሌላ ሀገር ያለማስታጠቅ ስምምነቶችን በአሜሪካ መጣሳቸውን አምባሳደሩ ገልጸዋል። በመሆኑም ሁለቱ የዓለማችን ሀያላን ሀገራት ወደ ለየለት ጦርነት እንደሚያመሩ የተሰጋ ሲሆን በቀጣይ ምን ሊፈጠር እንደሚችል መገመት አልተቻለም ነው የተባለው። ዩክሬን ከሩሲያ እየደረሰባት ያለውን ጥቃት ለመመከትም ዘመናዊ የጦር መሳሪያ እየለገሰች ያለችው አሜሪካ በሩሲያ በኩል እየቀረቡ ስላሉ ሀሳቦች ዙሪያ እስካሁን በይፋ ያለችው ነገር የለም። አሜሪካ ሩሲያ የዩክሬንን ዛፖርጂያ የኒውክሌር ጣቢያ መያዟን ትክክል አለመሆኑን የገለጸች ሲሆን ሩሲያ በበኩሏ የኒውክሌር ጣቢያውን ተመድ እንዲቆጣጠረው ምክር ሀሳቧን እያቀረበች ነው። የሩሲያ ዩክሬን ጦርነት ከተጀመረ 174ኛ ቀኑ ላይ ሲሆን እስካሁን ባሉት ጊዜያትም ውስጥም ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት ተሰደዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በየዕለቱ 200 ወታደሮቻቸውን እየተገደሉባቸው እንደሆነ መናገራቸው የሚታወስ ነው። አንድ አፍታዎች ነን። የዕለት ዜናው ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።